በኢትዮጵያ ዝቅተኛ የደሞዝ ወለል እንዲወሰንና ሰራተኞች ተመጣጣኝ ደሞዝ እንዲከፈላቸው የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ተደጋጋሚ ጥያቄዎችን ለመንግስት ማቅረቡ ይታወቃል። በሀገሪቱ በተለያዩ የስራ መስኮች ተሰማርተው የሚገኙ ሰራተኞች የሚያነሷቸው የጥቅማጥቅም ጥያቄ በአፋጣኝ መመለስ እንደሚገባው ተነግሯል። አሰሪዎች ለሰራተኞች የሚከፍሉት ደሞዝና ጥቅማጥቅም ጉዳይ በሕግና ፖሊሲ የተደገፈ ባለመሆኑ በሚፈለገው ፍጥነት ሊተገበር እንዳልቻለ ተገልጿል።
ደሞዝ ወለል ለመወሰን አንደኛ እንደ ሀገር በዚህ ጉዳይ ላይ የተነሳ ወይም ደግሞ የተያዘ ፖሊሲ የለም። ጥያቄዎች ይነሳሉ አብዛኛው እንዲወሰን። ምክንያቱም አንድ አሰሪ ከሌላው አሰሪ በተለያየ መንገድ አንድ አይነት የደሞዝ ወለል እንዳይከፍል ወይም ደግሞ ለሰራተኛው እንዳይከፍል አንዳንዱ የሚያነሱት ጥያቄ ምንድን ነው? ሕግ የለውም፣ ፖሊሲ የለውም የሚል ነገር አለ። አሰሪዎችም ይህን ያነሳሉ። ሰራተኛ ማህበራትም ኮንፌዴሬሽኖችም ይህን ያነሳሉ። ግን ሶስትዮሽ ሆነው መንግስት፣ አሰሪና ሰራተኛ በጋራ ሆነው ይህን ነገር ቢነጋገር ይፈታል ብዬ አስባለሁ።
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን በሀገሪቱ እስከ 8300 ብር የሚከፈላቸው ሰራተኞች ከግብር ነፃ መሆን አለባቸው ቢልም፣ መንግስት ለፓርላማ ባቀረበው የገቢ ግብር ማሻሻያ ረቂቅ አዋጅ ላይ ገቢያቸው 2000 ብር የሆኑ ደሞዝተኞች ከገቢ ግብር ነፃ ይሆናሉ ተብሏል። የአሰሪዎች ኮንፌዴሬሽን ፕሬዝዳንት ኢንጂነር ጌታሁን ሁሴን ዝቅተኛ የደሞዝ ወለልን ለመወሰን እንዲሁም የሰራተኞችን መብቶች ለማስጠበቅ የአሰሪዎች፣ የመንግስትና የሰራተኞች ማህበራት ቅንጅት አስፈላጊ ስለመሆኑ ገልጸዋል።
Minimum wage የሚባለው ወይም አነስተኛ የደሞዝ ወለል የሚባለው ደግሞ እሱ በሶስትዮሽ ነው። ሶስትዮሽ አሰሪ፣ ሰራተኛና መንግስት አንድ ላይ ቁጭ ብለን ከሀገራችን ተጨባጭ ሁኔታ እንደ በረሃማነቱ ወይም ደግሞ ይሄ አስከፊ የስራ አካባቢ hazardous የሚባለው አካባቢ በጣም አስቸጋሪ ለድምፅ፣ ኬሚካል፣ ለአካል ጉዳት የሚያደርሱ የእነሱ ክፍያዎች የተለያዩ ናቸው እንደየሁኔታውና እነዚህ በምክክርና በውይይት ግን ቶሎ መካሄድ እንዳለበት ኮንፌዴሬሽናችን ያምናል።
ታክስ ከሰራተኛ ወይም ከአሰሪው የምትወስደው ታክስ ያን ያህል ይፈታል ተብሎ ባይታሰብም የተወሰነ መጠን ሊሄድ ይችላል። ግን በዘላቂነት ሊፈታ የሚችለው ምንድን ነው? መንግስት ከአሁን ቀደም ካነሳነው ጋር አሰሪውና ሰራተኛው አብሮ ተነጋግሮ የደሞዝ ወለል ከወሰንን እነዛ rate ኦች ይቀንሳል ብዬ አስባለሁ። ያ ካላደረግን አሁን ባለው ደሞዝ ላይ ያንን ብንቀንስ ሌሎች ተጨማሪ ችግሮች ናቸው የሚፈጠሩት ብዬ ነው የማስበው እኔ።
ሰራተኞች በስራ አካባቢ ከሚገጥሟቸው ችግሮች መካከል ደሞዝ ጊዜውን ጠብቆ አለመከፈል ይገኝበታል። በተለይ በግብርናው ዘርፍ በተለያዩ ምክንያቶች ለሰራተኞች ደሞዝ በጊዜው እንደማይከፈል ሲገለጽ፣ በዚህም ሰራተኞች ከስራቸው እንደሚለቁ ተጠቁመዋል።
በሚመጡ ኪሳራዎች በአግባቡ የሰራተኛውን ደሞዝ በወቅቱ ባለመክፈል አሰሪዎች ከሰራተኞች ጋር ችግር ሲገጥማቸው ይህንን ለመፍታት በእኛም በኩል በባለ ሀብት በኩልም ጥረት ሲደረግ እናያለን። ሌላው ምንድነው? አብዛኛው በባንክ system ውስጥ በወቅቱ ባንኮች ለግብርናው ዘርፍ የሚሰጡት ገንዘብ በወቅቱ ባለመድረሱ፣ በዚህ ላይ አሰሪዎች በወቅቱ የሚያገኙትን ደሞዝ ባለማግኘታቸው ስራውን ትተው በመልቀቅ ድርጅቶቹ ሲጎዱ፣ እንደዚሁም ደግሞ መመረት የሚገባቸው ጥራት ያላቸው ምርቶች እንዳይመረቱ የሰራተኛውን ሞራል በሚነካ መልኩ የሚከሰቱ ክስተቶች አሉ።
የኢትዮጵያ አሰሪዎች ኮንፌዴሬሽን ከባለድርሻ አካላት ጋር በመሆን በአሰሪና ሰራተኛ ጉዳይና በኢትዮጵያ የግል ድርጅት ሰራተኞች የጡረታ አዋጅ ላይ በትላንትናው ዕለት ውይይት አድርጓል።